የኢትዮጵያ መከላከያ ሰራዊት 16 ከባድ ተሽከርካሪ ላይ በሙሉ ትጥቃቸው በመሳፈር የኦሮሞ ነጻ አውጪ ግንባር ኦነግ ሰራዊት ተቆጣጥሯል ወደተባለበት ቦታዎች እየተጓዙ እንደሚገኙ በቄለም ወለጋ ዞን በግዳሚ ወረዳ የአስተዳደርና የጸጥታ ጉዳዮች ኃላፊ አቶ ምትኩ ታከለ ለዶይቼ ቬለ ገልጸዋል። ከባለፈው ቅዳሜ ጀምሮ በኦሮሚያ ክልል በምዕራብ ወለጋ ዞን በበጊ ከተማና በቄለም ወለጋ ዞን በግዳሚ ከተማ መካከል በጋራ አካይና ለገሃዳ ጃርሳ በመባል በሚታወቁ ቦታዎች ላይ የኦነግ ሰራዊት ናችሁ የተባሉትና የአገሪቱ መከላከያ ሰራዊት መካከል ግጭት እንደነበረ አቶ ምትኩ ገልጸዋል። ግጭቱ በንጹሐን ዜጎች ላይ እያደረሰ ያለውን በማስመልከትም ተከታዩን ብለዋል። ከዛም አልፎ በማህበረሰቡ ላይ ጉዳት ደርሰዋል። ቤቶች ተቃጥለዋል፣ ሱቆች ተሰባብረዋል። ነዋሪዎችም ነፍሳቸውን ለማዳን ቀያቸውን ጥሎ እየተሰደዱ ይገኛሉ። በቅርብ የወለዱ እናቶች ሕፃናቸውንና የቤተሰብ አባላቶቻቸውን ይዞ ወደ ጫካ እየሸሹ ይገኛሉ። ማህበረሰቡ ከፍተኛ ስጋት ውስጥ ይገኛል። የተጎዱት ሰዎች ካሉ በሚል ለቀረበላቸው ጥያቄም አቶ ምትኩ እስካሁን ወደ ቦታው በመሄድ እንዳላጣሩ ተናግረው ግን ሶስት የመከላከያ ሰራዊት ሕይወት ማለፉን መስማታቸውን ጠቁመዋል። በተጨማሪም በግዳሚ ወረዳ በቀለም ከተማ አንድ የአእምሮ ህመምተኛ በመከላከያ ሰራዊት በጥይት ተመትቶ መሞቱን መስማታቸውን የወረዳው ጸጥታ ኃላፊ አቶ ምትኩ አክሎበታል። ችግር እየተከሰተ ያለው የኦነግ ሰራዊት ናቸው የተባሉ ሳይሆኑ የአገር መከላከያ ሰራዊት ነውም ብለዋል። አሁን ትልቅ ችግር እያደረሱ ያለው የኦነግ ሰራዊት ሳይሆኑ የመንግስት ሰራዊቶች ናቸው። በግጭቱ ተሳትፈዋል የተባለውን የኦነግ ሰራዊት መሆኑንም በቀጥታ የምናውቀው አይደለም። ከሚወራው ወሬ ውጪ ሄደን አላጣራንም፣ አላየንም። ግጭቱን አስመልክቶም የክልሉ ፕሬዝዳንት አቶ ለማ መገርሳ በትላንትናው ዕለት አደረጉ በተባለው ንግግራቸው ሁኔታው በጣም እንደሚያሳዝናቸው ገልጸዋል። በማስከተልም
Meeshaa waraanaa 3, 4, 10 argachuudhaan
ወጣቶች 3፣ 4፣ 10 የጦር መሳሪያ በመታጠቅ ወደ ጫካ ሲሮጡ እውነት ለመናገር ሊድኑ አይችሉም። ዘመናዊ መሳሪያ ከታጠቀው ከመንግስት ሰራዊት ጋር ለመዋጋት እንዴት ወደ ጫካ እንዲህ አይነት ሰዎች ይሄዳሉ? ይህ ስህተት ነው። እውነቱን ለመናገር ይህ ትግልም ከሆነ ትክክለኛ የትግል ስልትም አይደለም።
Sirrii miti kun yoo qabsoos ta'e.
ከቤኒሻንጉል ጉሙዝና ከኦሮሚያ አዋሳኝ ድንበሮች የተፈናቀሉ የኦሮሞ ተወላጆች መብት ይከበር፣ በድንበር አካባቢ ለሚፈጸሙ ግጭቶች ከጎናችን የቆመው የኦነግ ወታደር ነው የሚል መፈክር ይዞ ወጣቱ ላለፉት 2ና 3 ቀናት በአካባቢው ተቃውሞ ሲያካሂዱ እንደነበረ አቶ ምትኩ ገልጸዋል። ሰላማዊ ሰልፉም በሰላም እንደተጠናቀቀም አክሎበታል። በሰላማዊ ሰልፍ ላይ የተሳተፈው የበጊ ከተማ ነዋሪ የመከላከያ ሰራዊት አባላት የኦነግ ሰራዊት ያሉበትን ጠቁሙ እያሉ በየቤቱ እየሄዱ ሰውን እያሸበሩ ነው ይላል። በበጊ ከተማ ውስጥ የስምንት ሰው ሕይወት እንዳለፈ እና ከ80 በላይ ሰዎች መታሰራቸውን ስሙ እንዳይጠቀስ የፈለገው የበጊ ከተማ ነዋሪው ለዶይቼ ቬለ ተናግረዋል። ግጭቱም በቀለም፣ በጋራ አካይ፣ ለገ ሀዳ ጃርሳ፣ በሆሮና በዋበራ መቀጠሉን ነዋሪው አክሎበታል። በምዕራብ ወለጋ ዞንና በቄለም ወለጋ ዞን ውስጥ ያለውን የጸጥታ አለመረጋጋት ጉዳይ ላይ ከፌዴራል ባለስልጣናት፣ ከኦሮሚያ ክልል ባለስልጣናትና ከኦነግ አመራሮች የበለጠ መረጃ ለማግኘት ያደረግነው ሙከራ አልተሳካም።